መኮራረፍህን ለጓደኞች እንዳትናገር። አንቺ እህቴ ተጣለው እኮ ተኮራረፍ እንዳትናገሪ፣ ዝም። ቤት ይፈቷል። ቤት ይስት በቃ ይፈቷል። መስተካከል ባለበት ሰዓት ይስተካከላል። ውጭ ላይ ግን ማኩረፍን እንዳታሳይ። ይሄን ካደረግ የእናንተን መጣላት የሚፈልግ ሰው መንገድ ይገባበታል። የአላህ መልእክተኛ ጥበባ የሆነ ንግግራቸው እኮ ነው። ከቤት ውጭ እንዳታኮርፋት። ከቤት ውጭ ካኮረፍክ አደጋ ነው፣ ሸይጣን ይገባላ። የአላህ መልእክተኛ በአንድ ሐዲስ ሸይጣን ሰራዊቶች አሉት አሉ፣ ያሰማራቸዋል በየቦታው። ምን አሰራው ሲል ዝሙት አሰራት። ጥሩ ነው ያው ነገር ግን ይቶብታል አይነት ይቶብታል። ያው ዝሙት ይሰራል ነገ ይቶብታል። አንተስ ኸምር አስጠጣሁት፣ እሺ ጥሩ ነው። አንተ ሲለው እኔ ደግሞ አዎ ሁለት ወዳጆች መካከል ባልና ሚስት ሊሆን ይችላል፣ በወንድማማቾች መካከል ሊሆን ይችላል። አጋጭቼ አጣልቼ መጣሁ ሲለው ጎበዝ ዛሬ ስራ የሰራ አንተን ይለዋል። የባልና ሚስት ፍቺ ጥል እንደ ሸይጣን የሚያስደስተው የለም። አላህ ዘንድ ተፈቅዶ የተጠላ ነገር ምንድን ነው? ጠላቅ ነው ተብሏል። ፍቺ እኮ ነው ተፈቅዶ የተጠላ። በቃ መጨረሻ ላይ ካልተስማሙ እንዳይገዳደሉ መጨረሻ መፍትሄ ነው። ዛሬ በተበሳጨ ቁጥር እንደውም ፈትቼሻለሁ 10 ጊዜ ይላል። አንዳንድ ጨዋታ አይደለም እኮ ትዳር። እሷ እሳት ስትሆን አንተ ውሃውን፣ እሱ እሳት ሲሆን አንቺ ውሃውኝ። ቀዝቀዝ ጥል ከመጣ የሆነ ነገር ከሆነ ቆመህ ከሆነ ቁጭ በል፣ አለዛም ውጣ ከቤት ትንሽ ሰዓት ና። ከመግሪብ እስከ ኢሻም ከሆነ ቀንም ከሆነ ኢዕቲካፍ ግባ፣ ውዱ አድርገህ ስገድ፣ በረድ ይላል፣ ሸይጣንም ይጓዛል። አለዛ አንድ ሁለት ከሆነ ከባድ ነው። ትዳር ዛሬ እንደቀላል ልጆች የሚበተኑበት ልጆች አብዛኛው ልጆች እኮ ወደ ጎዳና የሚወጡበት የእናትና የአባት ጭቅጭቅ ነው። ስለዚህ ይሄን ልታደርግ ይገባል። ሙሉ ኢማን ሊሆን የሚችለው ደግሞ ሊረጋገጥ የሚችለው አንተ ለሚስትህ ምርጥ ባል ስትሆን ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? أكمل المؤمنين إيمانا ከሙእሚኖች ኢማኑ የሞላ ማለት أحسنهم خلقا ስነ ምግባሩ ያማረ ነው። وخياركم ከእናንተ ምርጣችሁ በላጭ ማለት خياركم لنسائهم ለሚስቶቹ ምርጥ የሆነ ነው አሉ። እኔ ለሚስቶቼ ምርጥ ነኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎ አጫውታታ ከኛ ከነብዩ የሚበልጣለ? አይሻ እኮ ስለ ነብዩ ስትናገር ምን ነበሩ የሚሰሩት ሲባሉ ሰላት እስኪደርስ ቤት ውስጥ ሚስቶቻቸውን በመካደም ነው። እሳት ውፍ ይላሉ። የታጠበ ልብስ ካለ ያጣጥፋሉ፣ የሚሰፋ ካለ ይሰፋሉ። ሰላት ሲደርስ ወደ መስጊድ ይሄዳሉ። አንድ ቀን አይሻን ይዘዋት ወጡ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦቻቸው ነበሩና እስቲ ቀደም ቀደም በሉ ሂዱ ወደፊት አሏቸው። መንገዱን ለቀቅ አድርጉልን ማንም እንዳያየን። ከዛ እንሽቀዳደም አሏት ሩጫ። አንድ ቀን ተሽቀዳድሞ አይሻ ቀድማ ነበር። አሁን ምን ትላለች አይሻ? ፈለማ ዛደ ለሕሚ ስጋዬ የጨመረ ጊዜ ወፈር ያልኩ ጊዜ ጠብቀው እንሽቀዳደም አሉ። አይ ኧረ አይሆንም አሁን አይ በጭራሽ ደስ እንዲላት እኮ ተሽቀዳደሙ። የአላህ መልእክተኛ ቀደሟት። ቀደምኩሽ አይደል? አዎ። ባለፈው ቀደምሽኝ። አዎ። تلك بتلك አሁን አቻ ነና አንድ እኩል ነና አሉ። እንዲህ ያጫውቱ ነበር። ባህሪዋን ያውቁ ነበር። አንድ ቀን ምን አሏት? በእኔ እኮ ስትከፊብኝና ስትደሰትብኝ እኮ እለይብሻለሁ አላት። እንዴት? ከኔ ጋር ትንሽ ቅሬታ ካለሽ በኢብራሂም ጌታ ይሁንብኝ ብለሽ ትምያለሽ አላት። እኔ ጋር ደግሞ ሰላም ከሆንሽ በሙሐመድ ጌታ ይሁንብኝ ትያለሽ አላት። አንድ ቀን እንዲህ ስትናገር ብለው ነብዩ አቡበከር እንዴት ነብዩን ትናገሪያለሽ ብለው ሚስት ናት አንዳንድ እንትን አለ ጫወት ሊመቷ ሲሉ እሷ ተደብቃ የሄደችው ማን ጋር ነው? ነብዩ ሰለላሁ ዐለይሂ ወሰለም ጀርባ ነበር የተደበቀችው። አዎ ነብዩ ውሃ ከጠጣች እናታችን አይሻ የእሷ ከንፈር ያረፈበት ቦታ ላይ ውሃውን ይጠጣሉ በኩባያው። አጥንት ከበላች የእሷ ጥርስ ያረፈበት ቦታ ላይ አጥንቱን የበላች ቦታ ላይ ይበላሉ። ነብዩ ሰለላሁ ዐለይሂ ወሰለም ለሚስቶቻቸው ምቹ ነበሩ። በጣም የተወደዱ ነበሩ። ያስደስቱ ያጫውቱ ነበር። ፍቅርን ከፈለግን እስቲ የኸዲጃና የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪክ 25 ዓመት ትዳር እንዴት አሳለፉ? እናታችን አይሻ እስቲ ልብ በሉ። ያቺ ትንሿ ልጅ ኸዲጃን እኮ አይታት አታውቅም። ኸዲጃ ከሞተች በኋላ ትቀና ነበረ። ለምን ቀናች? የነብዩ እኮ ልዩ ፍቅር አፍቃሪ ስለሆኑ እኮ ነው። ምርጥ ባል ስለሆኑ ነው። ነብዩ ቤት ሲገቡ ባል ናቸው። ለዓለማት መሪ ብሎ አላህ ልኳቸው፣ እዝነት አድርጎ ልኳቸው። ቤት ሲገቡ ባል ናቸው። ነጋዴ ቤት ሲገባ ነጋዴ አይደለም ባል ነህ።